በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰዱሱ ለመጋቢት በዛቲ ዕለት ኮነ ዲዮስቆሮስ ሰማዕተ በመዋዕለ መንግሥቶሙ ለተንባላት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 6 በዚች ቀን በእስላሞች ዘመነ መንግስት ዲዮስቆሮስ በሰማዕትነት አረፈ። ይህም ቅዱስ ከእስክንድሪያ ሰዎች ወገን ነው። በማገባባት በመገፋፋት ከእስክንድሪያ አውጥተው ወደ እስልምና አስገቡት። በእምነታቸውም ጥቂት ጊዜ ኖረ። ፍዩም በሚባል አገር ለአንድ ክርስቲያን ሰው የተዳረች አንዲት እህት ነበረች። ወንድሟ የክብር ባለቤት የጌታችን ኢየሱስ ክርስቶስ ሃይማኖት እንደተወ በሰማች ጊዜ ታላቅ ሐዘንን አዘነች። ከዚህም በኋላ እንዲህ ብላ ወደ እርሱ መልእክትን ላከች። የክብር ባለቤት ክርስቶስ አንተ እንደ ካድከው ከምሰማ በክርስትናህ ሳለህ የሞትህ ወርዶ ቢመጣልኝ እወድ ነበር። ከዚያም ከቅዱሳት መጻሕፍት ጠቅሳ ጻፈችለት። በደብዳቤዋ ፍጻሜም እንዲህ ብላ ጻፈች። ከዛሬ ጀምሮ ወደ ክርስትና ካልተመለስክ ይህች ደብዳቤ በእኔና በአንተ መካከል የፍቅር ፍጻሜ እንደሆነች እወቅ። ከቶ ፊትህንም እንዳታሳየኝ፣ መላእክትም ቢሆን አትላክልኝ፣ መልእክትም ቢሆን አትላክልኝ። የእቱን የመልእክት ደብዳቤን ባነበበ ጊዜ መሪር እንባን አለቀሰ። የተጸጸተ ፊቱን ጸፋ፣ ጺሙንም ነጨ። ተነስቶም ወገቡን ታጠቀ። ረጅም ጸሎትንም በመጸለይ ማለደ። ፊቱንም አዳኝ በሆነ መስቀል ምልክት አማተበ። ከቤቱም ወጥቶ በእስክንድሪያ ከተማ ውስጥ ተመላለሰ። እስላሞችም ባዩት ጊዜ ይዘው ወደ መኮንኑ አቀረቡት። መኮንኑም በእርሱ ስለሆነው ነገር ጠየቀው። እርሱም ክርስቲያን ነኝ፣ ሌላ ምንም ምን አላውቅም ብሎ መለሰ። መኮንኑም ደግሞ የክርስቲያን ሃይማኖት ትተህ ወደ እኛ መጥተህ ገብተህ አልነበረምን ብሎ መለሰለት። ቅዱስ ዲዮስቆሮስም መልሶ እንዲህ አለ። በወልድ የማያምን ሕይወትን አያትም፣ የእግዚአብሔር የቁጣው መቅሰፍት በላዩ ይወርዳል እንጂ የሚል በከበረ ወንጌል ተጽፏል። ስለዚህ እኔ በክብር ባለቤት በሕያው እግዚአብሔር ልጅ በጌታችን ኢየሱስ ክርስቶስ አምናለሁ። እኔም ትውልዴ ክርስቲያን ነው። አሁንም በክርስትና እሞታለሁ። መኮንኑም እጅግ ተቆጥቶ ከዚህ ምክርህ ካልተመለስክ እኔ የጸና ቅጣት እቀጣሃለሁ አለው። ቅጣቱን ፈርቶ ከመልካም ምክሩ አልተመለሰም። ከዚያም በኋላ ታላቅ ግርፋት ገርፎ አሰረው። በእስር ጥቂት ቀናት ቆየ። ከእስር ቤትም አውጥቶ ከምክሩ ከሀሳቡ ቢመለስ ብዙ ገንዘብ ሊሰጠው ቃል ገባለት። ይህ ካልሆነ ግን በእሳት እንደሚያቃጥለው ነገረው። ቅዱሱም ሕያው የምታደርግ ከክርስቲያን ሃይማኖት በቀር በሌላ አልሞትም ብሎ መለሰለት። መኮንኑም በእሳት እንዲያቃጥሉት አዘዘ። ከከተማም ውጭ ታላቅ ነጎድጓድ ቆፈሩለት። እንጨትም መልተው አነደዱት። ነበልባሉም እጅግ ከፍ ከፍ አለ። ያን ጊዜም ብዙ ገርፈው ስጋውና በሰይፍ ሰነጣጠቁት፣ ወደ እሳትም ጨመሩት። ነፍሱንም በእግዚአብሔር እጅ ሰጥቶ በመንግስተ ሰማያት የሰማዕትነትን አክሊል ተቀበለ። ጸሎቱና በረከቱ ከእኛ ከሕዝበ ክርስቲያኑ ከማህበረ ተዋሕዶ ዘኦርቶዶክስ ጋር ለዘላለሙ ይኑር። ሰላም ለዲዮስቆሮስ መንገለ አሚን ዘተስበ መልእክተ እህቱ ብፅዕት በጊዜ አንበበ ንትፍተ ስጋሁ በሐጺን እያስተሐጸበ ወአስተቃለለ አመ ይውድይዎ ካዕበ ዘዐዘቅተ እሳት ዕሙቀ ወዘነድ ላህበ። በዛቲ ዕለት ኮነ ተዝካረ ዕረፍቱ ለቅዱስ ቴዎዶስዮስ ተአማኒ። በዚች ዕለት ታማኝ የሆነ ኤጲስቆጶስ የቅዱስ ቴዎዶሲዮስ የዕረፍቱ መታሰቢያ ነው። የዚህንም ቅዱስ ዜና ከዲዮቅልጥያኖስ የተሾመ የቆጵሮስ ገዥ ዮልዮስ ሰማ። ወደ እርሱም አስቀርቦ የክብር ባለቤት ክርስቶስን ክዶ ለረከሱ ጣዖቶች ዕጣን እንዲያጥን መስዋዕትንም እንዲያቀርብ ፈለገ። ቅዱስ ቴዎዶሲዮስም እኔስ በሕያው እግዚአብሔር ልጅ በጌታዬ ኢየሱስ ክርስቶስ አምናለሁ፣ ለእርሱም እሰዋለሁ ብሎ መለሰ። ትእዛዙንም ባልሰማ ጊዜ ጽኑ ግርፋትን ከላም ቆዳ በተሰራ ጅራፍ ገረፈው። ከዚያም ሰቅሎ ስጋውን ሁሉ ሰነጠቀ። አውርዶም በእሳት በአጋሉት ብረት ላይ አስተኛው። ጌታችንም ከዚህ ስቃይ ጠብቆ አዳነው። ከዚህ በኋላ እጆቹንና እግሮቹን በረጃጅም ችንካሮች ቸንክረው እስከ ወህኒ ቤት ጎትተው በዚያ ጣሉት። እግዚአብሔርም ከሃዲው ዲዮቅልጥያኖስን አጥፍቶ ጻድቁ እስጢፋኖስን እስከ ነገሰ ድረስ ጻድቁ ቆስጠንጢኖስ እስከ ነገሰ ድረስ በወህኒ ቤት ኖረ። ቆስጠንጢኖስም የመንግስት ስልጣን በያዘ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስን በማመን የታሰሩትን ሁሉ እንዲፈቷቸው አዘዘ። ከዚያም በኋላ ወደ አገሩ ተመልሶ በጵጵስናው ሹመት ላይ ሆኖ ምእመናንን በበጎ አመራር እየመራ ኖረ። ዕድሜውንም ፈጽሞ በሰላም አረፈ። የፈጣሪው በረከቱ ከእኛ ጋር ከማኅበረ ተዋሕዶ ጋር ዘኦርቶዶክስ ጋር ለዘላለሙ ይኑር አሜን። ሰላም ለቴዎዶስዮስ በእንተ ስምዐ ጽድቅ ዘተዘብጠ ብዙኃ ዓመታተ ተሞቂሖ ወአኮ ህዳጠ ዲዮቅልጥያኖስ እልው ድኅረ መንግስቱ ድኅረ እመንግስቱ ተፈልጠ ኀበ ዘትካት መንበሩ በትእዛዘ አምላክ ተመይጠ እስከ መዋዕሊሁ በህውአት ወበዛይን ተወስለጠ። ወበዛቲ ዕለት አዕረፉ ገዳማውያን እንጦንስ ወአርከለዲስ። በዚችም ቀን በረሃ የሚኖሩ እንጦንስና አርከለዲስ ጻድቁ ዘሩፋኤልም አረፉ። በረከታቸውም ከእኛ ጋር ከማኅበረ ተዋሕዶ ዘኦርቶዶክስ ጋር ለዘላለሙ ይኑር። ሰላም እብል ለህሊናከ ጽሩየ ዘኢረስሐ ምንተኒ ወዘኢጸብለየ ዘሩፋኤል ኀቤከ እስመ ትጸርሕ ነፍስየ መንኖ ዘበምድር ኢበቍዐከ አቡየ በሰማይሰ ኢትኅድግ ኪያየ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የአባታችን የገብረ መንፈስ ቅዱስ ጸሎቱና ምልጃው አማላጅነቱ ለዘላለሙ ከእኛ ጋር ይኑር። ከማኅበረ ተዋሕዶ ዘኦርቶዶክስ ጋር ከመላው የዓለም ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ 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 ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።